የመልካም አስተዳደር ችግሮችን ቀርፎ ለሕዝቡ በታማኝነት በማገልገል ሀገር ወዳሰበችበት የእድገት ማማ እንድትሻገር የፐብሊክ ሰርቫንቱ ሚና ከፍተኛውን ድርሻ ይይዛል። የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮም የ2015 በጀት ዓመት የሴክተር ጉባኤው ላይ ውጤታማ ለሆኑት የፐብሊክ ሰርቫንቱ የእውቅና ሽልማት ሰጥቷል። ይህም ሕዝብን በማገልገል የሚገኝ ታላቅ ክብር መሆኑን ተሸላሚ ፈጻሚዎች ያነሳሉ።
ማገልገል ትልቅ ክብር ነው። እውነት ነው። መንግስትና ሕዝብ የጣለብንን ኃላፊነት አደራ በተማርነው ሙያ በትክክል ተግባራዊ ስናደርግ ህዝቡ የሚረካበት ነገር ያንን ነው የሚያሳየንና በጣም ደስ የሚል ነገር ነው።
ዝቅ ብሎ ማገልገል ከክፍያው በላይ የህሊና እርካታው ይበልጣል።
በዚህ ልኩ ህዝብን በቅንነት በማገልገል፣ በጋራ በቅንጅት በመስራት፣ በዚህ ልኩ በክልል ደረጃ እውቅና ከርዕሰ መስተዳድር ሲሰጠኝ ከፍ ያለ ደስታ ነው የተሰማኝ።
እንደ ደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዘይኔ ቢልካ ገለጻ ቢሮ የተሻለ አገልጋይ እንዲፈጠር በርካታ ተግባራትን መከወኑን አንስተዋል።
የለውጥና የአገልግሎት አሰጣጥ ማሻሻያ ፕሮግራሞች በውጤታማነት እንዲተገብሩ በመደገፍ፣ በመከታተልና በማስተባበር የሕዝብን የማገልገል ጠንካራና ውጤታማ የመንግስት ተቋማት ሚና እንደሆነ ይታወቃል። የክልሉ ሲቪል ሰርቪስ ተቋምም አፈጻጸም በስልጠና፣ በክትትልና ድጋፍ የማጠናከር ስራዎች ላለፉት ጊዜያት እየተገበረ ሲሆን፣ በዚህ ዓመት የተለያዩ ተግባራት በእቅድ በመያዝ የሰው ሀብት ልማት አስተዳደር በሰው ሀብት ልማት፣ በለውጥ ስራዎችና መልካም አስተዳደር ረገድ በርካታ ስራዎች ተከናውነው ውጤቶች ተመዝግበዋል።
ቢሮ ህገወጥነትን ለመከላከል የተለያዩ ስራዎችን መተግበሩን ያነሱት ኃላፊው በዚህም በርካታ የህዝብ ሀብትን ማዳን መቻሉን ጠቁመዋል።
32,238 ፋይሎች በመፈተሽ ወደ 5480 ከመመሪያ ውጭ የተፈጸሙ ህገወጥ ቅጥር የደረጃ እድገት እንዲሰረዝ ተደርጓል። በዚህም ከ117 ሚሊዮን ብር በላይ ከብክነት ማዳን የተቻለ ሲሆን፣ ወደ 11.2 ሚሊዮን ብር በላይ ደግሞ ወደ መንግስት ካዝና እንዲመለስ ተደርጓል። የህገ ወጥነት ጉዳይ ላይ የተሳተፉ አመራሮችና ባለሙያዎች ተጠያቂ ለማድረግ በተሰራው ስራ ወደ 1054 አመራሮችና ባለሙያዎች ላይ ህጋዊ፣ ፖለቲካዊና አስተዳደራዊ እርምጃዎች ተወስደዋል። በ2015 የመልካም አስተዳደር መርሆች ትግበራን ለማሻሻል የመልካም አስተዳደሮች መርሆችን ከግድግዳ ወደ አእምሯችን በሚል መሪ ቃል ሰፊ ንቅናቄ ፈጥረን የምንሄድ ሲሆን፣ ለዚህ የሚያስፈልግ ጥናትና ለዚህ የሚያስፈልግ ሰነድ ዝግጅት አጠናቀን የኦሪየንቴሽን ስራዎችን ሰጥተናል።
ሀገርን በመገንባት ውስጥ ፐብሊክ ሰርቫንቱ ትልቁን ሚና ይጫወታል ያሉት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው፣ ነገር ግን በዘለቄታዊ ስራ ላይ ትኩረት እንደሚያሻው ተናግረዋል።
በሀገር ግንባታ ውስጥ public service አይነተኛ መሳሪያ ነው፣ ዋነኛው ማሽንም ነው። ሀገራችን የረጅም ዘመን ታሪክ ያላት ቢሆንም public service ተቋሞቻችን በተቋም ግንባታ ረገድ እና ዘላቂነት ያለው ስራ በመስራት ረገድ ብዙ የተዋጣላቸው ሆነው አይታዩም። ይህንን ሁኔታ መለወጥ የዚህ ትውልድ ኃላፊነት ነው።
እንደ አገር ሁሉም የራሱን ሚና እንዲጫወት በርካታ ስራዎች መከናወናቸውን ያነሱት ርዕሰ መስተዳደሩ ይህም በክልሉ በተለያዩ ዘርፎች ላይ በታዩ ውጤታማ ስራዎች መረጋገጡን ያነሳሉ።
ኢኮኖሚያችን እንዳይሽመደመድ፣ ህዝባችን በመልካም አስተዳደሩ እጦት ችግር ውስጥ እንዳይገባ ደግሞ አገልግሎታችንን በማጠንከር፣ ታታሪነታችንን በማጠናከር፣ በልማቱ በመልካም አስተዳደር ጎኑ ሁላችንም የአርበኝነት ስራ መወጣት አለብን ብለን ጀምረን ባለፉት ዓመታት በጣም ውጤታማ ስራ ሰርተናል። በግብርና ላይ ያስመዘገብነው ውጤት፣ በትምህርት ላይ ያስመዘገብነው ውጤት፣ በጤና ላይ ያስመዘገብነው ውጤት፣ በአገልግሎት ዘርፎቹ ህዝብን በማገልገል ረገድ ያስመዘገብናቸው ውጤቶች የፐብሊክ ሰርቪሱ ውጤት ናቸው።
በክልሉ የተሻለ ፈጻሚ የሆኑት ተቋማትና ግለሰቦች ይህ ለቀጣዩ ትግበራ መነሻ መሆኑን ያነሳሉ።
ከሽልማት ጋር ሳይ የበለጠ ነገር ሰራለሁ። ይህ ብቻ ሳይሆን የኔን ሴክተር ብቻ ወረዳ ውስጥ ያሉትንም 30 ተቋማት በሚቀጥለው አመት የእግዚአብሔር ፈቃድ ሆኖ ብንበቃ እያንዳንዱ ተሸላሚ እንደሆኑ የማድረግ ግዴታ አለ።
ሌሎች ፈጻሚዎችም በዛ ልክ የሚሰሩ ከሆነ ደግሞ ነገ በሰሩት ልክ የሚበረታቱበት፣ እውቅና የሚያገኙበት ሁኔታ እንዳለ ነው የሚሰማኝ።
በረታታት ለቀጣይ ስራ ሰዎችን ያዘጋጃል።
ስለዚህ ለቀጣይ ስራ እኔን አዘጋጅቶኛል።
እንደ ርዕሰ መስተዳደሩ አቶ ርስቱ ይርዳ ገለጻም ይህ በማገልገል የሚገኝ ክብር መሆኑን አንስተው ይህም እውቅና ውጤታማ የሆኑ አካላት ለሌሎች ምሳሌ እንዲሆኑ ማስቻል መሆኑን ተናግረዋል።
ሁላችንም የስራ ኃላፊዎች በተሰጠን የስራ ኃላፊነት ልክ public service ኡን እያተጋን፣ ከድክመቱ ደግሞ ከጉድለቱ ደግሞ እንዲማርና እንዲበረታታ፣ ከዛ እንዲወጣ፣ የበለጠ የተሻለ perform እንዲያደርግ፣ ተስፋ እንዲያደርግ፣ ሀገሩን የበለጠ እንዲያገለግል አድርገን ካበረታታነው ብዙ ውጤት ማምጣት እንደምንችል ሙሉ እምነት አለኝ። ተሸላሚዎች እውቅና የምታገኙ የእናንተ ብቻ ሳይሆን እኔ የተሻልኩ ነኝ የሚለው መልካም የሆነ ፉክክር በሁሉም ውስጥ እንዲፈጠር ምክንያት እንድትሆኑ፣ ይህንን አጽንታችሁ ደግሞ እናንተም በውጤታማነት እንድትቀጥሉ አደራ ለማለት እወዳለሁ።